ወበረካቱ። ውድና የተከበራችሁ ውድ የ YouTube channel እህቶች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ጁሙአስ እንዴት ነው? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እያለ ነው ማለት ነው። ዛሬ ጁሙአ ነው። ዛሬ በመዲ ቤት ዛሬ ጁሙአን እያከበርን ነው ማለት ነው። እና ሀቂቃ ያው አልሐምዱሊላህ መቼም ከችግር በኋላ ምቾት አለና ዛሬ ላይ አልሐምዱሊላህ ማለት ነው። እና ደስ ይላል። ጁሙአው ጁሙአ እንዴት ነው ከእናንተ ጋር? ከኛ ጋር አልሐምዱሊላህ አሪፍ ነው፣ ደስ ይላል ማለት ነው። እንግዲህ ውድ እህቶቼ በነገራችን ላይ ለምን ጠፋሽ በዩቱብ ላይ ብዙ ጊዜ ያው ይጠይቁኛል። ማለት ለምንድን ነው የማትለቂው ቶሎ? ያው ማለቴ ያው በቃ አለ አይደለ ከቤቱ መፍረስ በላይ በቃ የስራው ወላሂ ከባድ ነው ማለት ነው። የማለቅበት ምክንያት ብዙ ነገር አለ እና ደግሞ ወንድሜም ከኔ ጋር ነበር ቢያንስ ለአንድ ሳምንት ያህል ገና 15 ቀን እንደዛ ማለት ነው። ገና አሁን ከሄደ ማለት ነው። ምክንያቱም ስራው በጣም ከባድ ስለሆነ ማለት ነው። በቃ የፍራሽ እንኳን ራሱ የት ነው የሚሆነው? በቃ በዛ ላይ ደግሞ ወላሂ ሌባ ከባድ ነው ማለት ነው። እንደዚህም ፈርሶብን እንኳን ራሱ ቤት ራሱ ተከራይቶ የሚኖሩትን እቃ እየዘረፏቸው ነው ማለት ነው። እንኳን የኔ ውጭ ላይ ተቀምጦ ማለት ነው። እና ለዛ ነው ቪዲዮ የማለቀው። ግን ብዙ እህቶቼ ለምንድን ነው የማትቀርጪው? ለምንድን ነው የማትለቂው? ለምን አትበረታችም? በቃ ብዙ እህቶች ወላሂ ይጠይቁኛል ማለት ነው። እና
ቶሎ ቶሎ ልቀቂ እያሉሽ ነው።
ቶሎ ቶሎ ልቀቂ፣ ለምንድን ነው የማትለቂው? ለምንድን ነው ስራ የማትሰሪው? ግን የማልሰራበት ምክንያት በቃ በጣም እየተጨናነቁ ስለሆነ ነው ማለት ለምን በቃ ከፈረሰው በላይ በቃ ፍራሹ የት ይቀመጥ? ምክንያቱም በአሁኑ ሰዓት ላይ ውጭ ላይ ሲቀመጥ ራሱ በቃ ይሰርቁታል ማለት ነው።
እንጨቱ ፍራሹ ያኔ እንጨትና ቆርቆሮ ምናምኑን ለማለት ነው።
አሁን እኛ ጋር እንደዚህ እንትን ያሉትን በቃ አለ አይደለ ውጭ ላይ
መዝጊያው ወሰዱባቸው።
አልወሰዱባቸውም። መዝጊያ ሌላ ሌላ ነገሮች ወስደዋል። በቃ መዝጊያም ካገኙ ምንም ካገኙ ይሰርቃሉ። ስለዚህ ለዛ ለዛ ነገሮች ደግሞ እኔ በቃ አተምቻችን በቃ ይሄን የት ላድርገው ራሱ አንድ ሀሳብ ውስጥ ሆኖብኛል ማለት ነው። እና ለዛ ነው ግን እህቶቼ በቃ ለምንድን ነው የማትለቂው? ተበረታቺ፣ እኛ እኮ አለንሽ፣ እንደው 100,000 ነው የምናስገባሽ ብሎ ራሱ የሚያስደስት ብዙ እህቶች ናቸው ማለት ነው። እንዲሁም ደግሞ የት ነው የምትኖሪው? በቃ ቤት የት ለጋ እየኖርሽ ነው? የቤት ኪራይ እየከፈልሽ ነው እንዴ? የቤት ኪራይ ከምከፍሊ እኛ ቤት ነይ ቶሎ የሚሉ ግን ብዙ ናቸው ሀቂቃ ማለት ነው። እኔ ለእነሱ ቃል የለኝም፣ ብቻ ማሰባቸው ብቻ ሀቂቃ ማለት ነው። በተለይ እዚህ ኮምቦልቻ ላይ እህቴ በጣም ወላሂ ብዙ ጊዜ እየገባች ነው። እንደውም ብዙ ጊዜ እንደውም ለወንድሟ ሰጥታ ወንድሟ ራሱ በፈለግሽበት ነይ ቶሎ አብሽሪ፣ ቤት ኪራይ እንዳትከፍሊ ብቻ እኔ እንጃ ሀቂቃ መወለድ ቋንቋ ነው። ብዙ እህቶቼ እያበረታቱኝ ነው ማለት ነው። አብሽሪ ባለው ነገር ከጎንሽ ነን። ግን አልሐምዱሊላ በሱ እየተበረታታሁ ነው ማለት ነው። በጣም ይከፋል። ያው የሰው ልጅ ይጥናናል። ግን ቢሆንም ደግሞ በቃ አለ አይደለ እንደዛ የሰው ልጅ ሰርቶ በቃ ቤቱን አይቶ ሲሄድበት በጣም ይከፋል። ግን ሆኖም ደግሞ ያው እህቶች አንዳንድ ጊዜ በእርግጥ ነይ ቶሎ በቃ ሲሉ ያስደስቱኛል፣ ከምን በላይ ይደሰታሉ። ግን መልካምነታቸው ደግሞ ያስለቅሰኛል። በቃ እንዴት ይሄን ያክል ሊያስቡ ሊቻሉ በሚለው ማለት ነው። እና ውድ እህቶቼ ለእኔ የምታስቡ ለእኔ የምትጨነቁ እንዲሁም አብሽሪ ለምትሉ ሀቂቃ አላህ ደግሞ ጀዛችሁን ይክፈላችሁ ማለት ነው። በተለይ መዲዬ ለእኔ ያልሆነችው ነገር የላትም ሀቂቃ ማለት ነው። ዱዓ አድርጉላት ወላሂ አላህ ሱብሃነሁ ወተዓላ ደግሞ ለእሷ የተሻለ ነገር አላህ እንዲሰጣት ማለት ነው። ምክንያቱም እኔ በሷ ነው። ምክንያቱም አላህ ለእኔ ሰበብ አድርጎ ልኳታል፣ ግን ለዚህ ያደረሰችኝ እሷ ናት ማለት ነው። ለምን እንዲጽናና ያኔ ሲከፋኝ በቃ እዚህ ደረጃ ልደርስ ለዩቱብም እንደዚህ ሊደርስ የቻለው በእሷ ነው። በቃ የእሷ ቤተሰቦች ናቸው ያኔ ይህን ያክል እዚህ ሊያደርሱኝ የቻሉት ማለት ነው። ለምን 10,000 አሁን 11,000 ምናምን ገብቻለሁ። በማን ነው? በእሷ ነው፣ በእሷ ብርታት ማለት ነው። በቃ ሁሉን ነገር ወላሂ እኔ እዛን ሰዓት በቃ ስልኬንም ተቀብላ አስተካከል በቃ ሁሉን ነገር በቃ አብሽሪ ነገ ትነሻለሽ፣ ነገ ሌላ ቀን ነው እና ምንም ችግር የለውም ብላ ማለት ነው። ብቻ የሰውን እንባ ሲከፋ የሚጠርግ ሰው አላህ ሱብሃነሁ ወተዓላ ደግሞ ለሱ ይቁምለት ብዬ ነው ሁሌም ዱዓ የማደርገው። እና ብዙ ጊዜ ወላሂ comment ላይ ራሱ የማለቅስበት ጊዜ ያለኝ አንብቤ ነው። ለምን ከመልካምነታቸው በቃ ከመልካም ንግግራቸው ማለት ነው። ምክንያቱም ያው በስደት ይህን ሁሉ ዓመት እኔ በነገራችን ላይ ስደት ላይ ስኖር ብዙን አሳልፌበታለሁ ማለት ነው። በዚህ ቤት ልሰራ በቃ ሀዘንንም አይቼበታለሁ። ወላሂ የምወደውን አባቴን አጥቻለሁ። በምንድን ነው በቃ ገና ቁም ነገር ደርሳለሁ እና ቤት እሰራለሁ እየተሰደድ የምወደውን አባቴን ተልቻለሁ። ግን ዛሬ በቃ ሁሉም ነው ሀዘን የሆነብኝ። ለምን አባቴንም አጥቻለሁ፣ ቤቴንም አጥቻለሁ። ግን አልሐምዱሊላህ ሁሉም ነገር ለበጎ ነው ማለት ነው። እና ያው ብዙ ጊዜ በብዙ እህቶች አልሐምዱሊላህ ያው ቀና እንላለን ማለት ነው። እንዲሁም በቃ ይሄ ነገር እንዳይቸግርሽ ብለው ለእጀ ሰንቲም ልከው በቃ እኔ እንጃ ይሄን ቃል ያጥረኛል ይሄን ልል ማለት ነው። ግን ለነሱ የእነሱን መቼም ልከፍለው አልችልም። ግን ከፋው አላህ ብቻ ነው። እኔ ወይ ወደፊት ልቀየርና የእነሱን እመልሳለሁ ባይ አይደለሁም። በቃ መላሹ አላህ ነው። አላህ ሱብሃነሁ ወተዓላ ደግሞ ጥሩ ደረጃ ላይ ያድርሳቸው ነው የምለው። ውድ እህቶቼ በቃ በነገራችን ላይ እናንተም ያው እግዣኝ ነው ማለት እዚህ ይህን ራሱ አንድ ሰው በቃ ይሄንን ነገር እንደዚህ ነው አብሽር አይዞሽ በቃ ብዙ ልጆች እኛም ይሄን ነገር አጋጣሚ ይሄን ደርሶብናል፣ ግን በዛም ነገር እጥናናለሁ አንዳንዴ ማለት ነው። መቼም የሰው ልጅ ብዙ ጊዜ ወላሂ ሰው ራሱ ሲያይ ማለት እንዴት ነው ያ ሁላ ዓመት ስደት ላይ ለፍተሽ ያ ሁላ ንብረት ሲጠፋ እንዴት ቁመሽ ሄድሽ ብሎ ጥያቄ የሚያቀርብልኝ ሰው አለ ማለት ነው። ብቻ ለእነሱ አንዳንድ ጊዜ ስመልስላቸው በቃ ይሄ ገንዘብ ነው በቃ ሰርቼ ነው ያገኘሁት። ግን አንድ ፊራሽ ላይ ብተኛ በቃ ቢያንስ ሰው የሚያስታመኝ ለ15 ቀን ለ8 ቀን ነው። ከዛ በኋላ ስለሚመረረኝ ዛሬ ቁሜ ስለምሰራ ታማሚ ስላልሆንኩኝ በቃ ራሴን በራሴ ያጠናክረዋለሁ ነው የምላቸው። እኛ ምንሆን ቁመና ነድኝ ነው። ምክንያቱም ያን የመሰለ ቤት አተሽ እንደገና ደግሞ ስደት ያን ሁሉ አመት ሰርተሽ ጊዜሽን አባክነሽ ሲሉ እንኳን ራሱ የምጽናናው በቃ በጤና ነው። አልሐምዱሊላ ጤና ካለኝና እንዲሁም ደግሞ ቤተሰብ ካለኝ ያው አልሐምዱሊላ እኖራለሁ ማለት ነው። ምክንያቱም እኔ ሞቼ ብሆን በቃ ግን አልሐምዱሊላ እኔ ያለሁኝ ዛሬ ያው ልቤንም ቢሰብረኝም ባዝንም ዛሬ ላይ ግን አልሐምዱሊላ ያልፋል ሁሉም ነገር። በቃ ምንም ያው ችግርን ከተቋቋም ነው የማያልፍ ነገር የለም፣ ያልፋል ሁሉም ነገር። ግን አላህ ሱብሃነሁ ወተዓላ ደግሞ እናንተንም ከእንዲህ ያለ ሙሲባ አላህ ይጠብቃቸው። ሁሌም ዱዓዬ ነው ማለት ነው። ምክንያቱም በእንዲህ ያለ ማንም ማንም ቢሆን እንዲደርስበት አልፈልግም ማለት ነው። በተለይ በስደት በቃ እንደዛ ሁነን ተቀጥቅጠን የሰው ቤት በቃ ሽንት ቤት አጥበን ፎቅ ምድር ብለን እንቅልፍ ሳንተኛ እንደዛ ሁነን ሰርተን በቃ አለ አይደለ እኔ ከባድ ነው ይሄን ለማለት በተለይ እኔ በቃ እንጃ ስራ ስሰራ ማለት ነው ወላሂ ይሄ እኮ ስራ እንደዚህ ነው ፎቅና ምድር ነው ልጅ አለበት ብለው ጥለው ሲመለሱ 3 ቀን ሰርተው ሲመለሱ እኔ ጠፍቼ ስለሆነ የምሰራው በቃ ይሄ ስራ እኔ ሄድበታለሁ ብዬ ነው የምሄደው ማለት ነው። በቃ ከባድም ሲሆን ሄጄ እነሱ 3 ቀን ሰርተውበት የተመለሱትን እኔ 2 አመት በቃ የምሰራበት ቤት አለ። ለምንድን ነው ያን የምሰራው? በቃ ለምንድን ነው የመጣሁት? እናቴን ለምን ተለየኋት? አባቴንስ ለምን ተለየ? ወንድሞችን ለምን ተለይቼ የመጣሁ? ቤተሰቦችን ሰርቼ ለወጥ ባይ አይደለሁም እንዴ ብዬ ያንን መጥፎ ስራ ሰራ ነበር። ወላሂ በቃ የ6 ሰዓት እንቅልፍ እንኳን በስነ ስርዓት የለኝም። 3 ሰዓት እንቅልፍ በቃ ከተባለ 4 ሰዓት በቃ ከዛ በኋላ እንቅልፍ የለኝም። ለምን ልጆች አለበት ቤት ነው የምገባው፣ ስራ ከባድ ነው የምገባው እና ለዛ ለዛ እንትን ስለምን በጠዋት ነው ያኔ እንደዚህ እንቅልፍ የለኝም። ግን ያን ሁላ ሰርቼ ደክሞኝ ነው እንግዲህ እዚህ ሀገር እንኳን ራሱ በቃ አረብ ሀገር እንኳን በቃ ብዬ ያርፍ ብዬ ያው ሁሉም ነገር ተሟልቶ ሳይሆን በቃ መጥፎ ስራ ስለሆነ የምሰራው መስራት አልቻልኩም። በቃ ልቤን ያመኝ ነበር በዛ ሰዓት ማለት ነው። እና ሐኪም ቤት ብዙ ጊዜ እመላለሳለሁ። እንደዚህ እየሆንኩኝ ለምን የምሰራው በቃ ይበቃኛል ለመኖሪያ ቃል ላይ ብዬ ነበር የመጣው። ግን ይህም ደግሞ አላህ ያላለውም አልሐምዱሊላህ። በነገራችን ላይ የሰው ልጅ ይወድቃል ይነሳል። ያው ማለቴ የሆነ ነገር የሰው ልጅ እኛ ካተፈተን አላህ ምንም አናቅለትም እና አልሐምዱሊላህ ያው ብዙ ነገር እና አልሐምዱሊላህ ያው ዛሬ ላይ ምንም ማለት አይደለም፣ ሁሉም ነገር አልፏል። አልሐምዱሊላህ ያው ብዙ እህቶቼ አብሽሪ አይዞሽ በማለትም አልፌዋለሁ። እንደዚሁም ደግሞ መዲ በቃ ካጠገቤ ሆና አብሽሪ ስላለችኝ በቃ አልሐምዱሊላህ የተሰበረው ልቤ ደህና ሆኖ ዛሬ ላይ ዛሬ ጁምአን እንግዲህ በደስታ እያሳለፍን ነው ማለት ነው።
ታምርም ሰላም ትበላችሁ፣ ሰላም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ እንግዲህ እዚህ ሉባባን እኛ ቤት ጠርተን ለማጽናናት ሞክረናል። ያው እንግዲህ
እያደር ትጽናናለች ኢንሻአላህ።
ያው ከዚህ በኋላ ደግሞ ያው መጥፎ ነገር እንዳታስብ፣ ያው ከዚህ በኋላ ላለው ነገር ባላት አቅም ሰርታ እንድትጠናከር ያለፈውን ነገር ሳታስቢ እንግዲህ አንቺ ሉባባ ከዚህ በኋላ በቃ የተሻለ ነገር እንድታገኝ መጣር አለብሽ። ያንን የፈረሰውን ምናምን እያሰብሽ እንትን እንዳትዪ ራስሽን መጠበቅ አለብሽ። ከዚህ በኋላ አንድ ያልሆነ የሚሆነው በቃ የተሻለ ኑሮ ላይ ይስጥሽ። እንግዲህ ከዚህ በኋላ
አሚን ብለናል። እንግዲህ ሀባይብ ዛሬ ምሳ እንደ ቤታችን እንዳቅማችን ኧረ ሰላም ሳለላችሁ አሰላሙ አለይኩም፣ እንዴት ናችሁ ሀባይብ? ከካሜራ ጀርባ መዲና። ዛሬ ምሳ እኛ ጋ ናችሁ። ኑ ቶሎ አህሪቡ። ሽሮ ሽሮ አይደለም ለነገሩ ስጋ ነዋ፣ ስጋ ነው። እነ ዛህራ የሰሩት ማሻአላ። አህሪቡ ኑ እንብላ ምሳ። አንዳንድ ጊዜ ፈታ ዘና ማለት ያስፈልጋል በነገራችን ላይ። እና ሉባባን የምታበረታቷት እህቶች እየደወላችሁልኝ ነው። እኔ ራሱ ቁጥሯን አምጪ ስጭንና እንደውልላት ብላችሁኝ ቁጥሯንም ሰጥቻችኋለሁኝ። አንድ አይሉ ሶስት ሰው ቤት ቤተኝ ጋ አለ። ስለዚህ እኔ ጋር ትምጣና አንድ class ቤት እንሰጣታለን ትኑር ያላችሁም አላችሁ። አላህ ጀዛችሁን ይክፈላችሁ። በነገራችን ላይ አረብ ሀገር የሄደ ሰው በጣም ለሰው እንደሚያዝን ይታወቃል። ግን ደግሞ አሁን በጣም ይበልጥ እኔ ተረድቻችኋለሁኝ። ማሻአላ ተባረከ ረህማን፣ እንደው አላህ ይጠብቃችሁ ከእንደዚህ አይነት ነገር። እና ጁምአን እኛም ፈታ እያልን እኔ እንኳ ደሴ ልሄድ ነው አሁን ምሳችንን እንብላና ማለት ነው። ሀየ ብስሚላሂ ዛህራ መጭም።
ዛህራ ዛሃሪ ነይ ነይ ባላ።
ኑ ተፈደሉ ምሳ ኑ ብሉ እላችኋለሁኝ። አህሪቡ።
ነይ እንጂ።
እንግዲህ ሀባይ ቡና ልንጠጣ ነው። ከምሳ ወደ ቡና ቆሎም ፈንዲሻ እየበላችሁ እየበላችሁ ያዙ ያዙ። በሞቴ አፈር ተሆን በሁለት እንጨት ሳይድ ነው የሚባለው የሀገሬ ሰዎች የሚሉት፣ የዋሁ ገበሬ ማለት እንደዛ ሲሉ ወላሂ ምግብ ካልበላችሁ እንደዚህ ነው የሚሉት እና በቃ ውስጣችሁ ነው የሚነካው። እና ሀባይቢ እኛም የገጠር ልጆች ስለሆን በሞቴ እያልን ነው። ኑ ቶሎ ብሉ፣ ቡናም ጠጡ። ዛሬ ሉባባ ናት ቡና የምቀደው። ማሻአላህ የዶሮ አይን የመሰለ ቡና ነው፣ ሲወጣ ራሱ ያስታውቃል። ማሻአላህ እችም ብኹር ላርግባት ቢንት ሰዑዲ በጣም ቆንጆ ብኹር ናት። እቺ ራሷ ብቻዋን 400 ብር ናት በነገራችን ላይ እና በጣም የምታፈጥ ብኹር ናት። እንኪ ማርጊበት ዛህራ። እንዴት ነሽ ሉባባ? እንዴት ነው? እየተጽናናሽ ነው? እየበረታሽ ነው? ደስተኛ ነሽ? መርሃባ። ዋናው ነገር እሱ ነው። ዋናው ነገር አንቺ ደስተኛ መሆንሽ ነው። ህይወት ይቀጥላል። ነገ ሌላ ቀን ነው። ከዛ ደግሞ አሁን ሌላ ቤት ትሰሪና እንደዚሁ ፏ ፏ ብለሽ ትኖሪያለሽ። ጥሩውን ትዳር አላህ ያምጣ። ከዛ ሰርግ እንብላ አይደል? ሰርግ እንብላ። እኔ ሰርግ ሰርግ አሰኝቶኛል። ኧረ ወየው ስደት መልሶስ የለም፣ ሰርግ ነው የምንበላው።
ምን ይላሉ?
ስደት ሁለተኛ ተመልሰሽ ሂጂ የሚልሽ የለም። አግብተሽ ውለጂ ነው የሚሉሽ። ወላሂ ለማን ብለሽ የምለፊለት ነገር እኮ ሲኖርሽ ነው የምትለፊው። ማለቴ አሁን ልጅ ወልደው የሄዱ ሰዎች ለነዛ ለልጆቻቸው ብለው ነው። አንቺ ለማን ብለሽ ነው የምትለፊው እኮ? ስለዚህ አግብተሽ ወልደሽ ካልተመቸሽ መሄድ ስደት እንደሆነ አያበቃም። እንኳን አንቺ እናቴን የሚያካክሉ ሴቶች እየሄዱ ነው። ስለዚህ ስደት አያበቃም። ሂደሽ ማነው ወልደሽ አላህ ካልፈቀደው ሂደሽ ሰርተሽ ትመጫለሽ። ስለዚህ አብሽሪ ነው የምልሽ፣ ለኸይር ነው። ማሻአላ ብኹሩ የሰላም። እንግዲህ ሀባይ ቡናውን እዩት። ማሻአላ ተባረከ ረህማን ቡና እየጠጣን ነው። እኔም ደሴ ልሄድ ስለሆነ መሸብኝ። በቃ ላመጣ ልሄድ ነው፣ ዕቃ ልገዛ። ቻው በያቸው በቃ።
ውድ ቤተሰቦች እንግዲህ ዛሬ ያው ጁምአ ነው። አልሐምዱሊላህ ኳልትን እያልን ነው ማለት ነው። ያው አልሐምዱሊላህ ይሄን ያክል እንኳን ራሱ እደሰት አልመሰለኝም ነበር ያኔ። አልሐምዱሊላህ ዛሬ ላይ ግን አልሐምዱሊላህ ማለት ነው። እና ውድ ቤተሰቦቼ እወዳችኋለሁ። አላህ ሱብሃነሁ ወተዓላ ደግሞ ለእናንተም ጀዛችሁን ይክፈላችሁ። እንዲሁም እህት መዲ በጣም አመሰግናለሁ። እወድሻለሁ እህቴ ሁሌም።
እኛም እንወድሻለን።
እህት ዛሬ እንዲሁም ማለት ነው። ያው ባገባም ዛሬ ያው ዛራ አልገባችም ማለት ነው። ኢንሻአላህ በቀጣይ ትመጣለች ማለት ነው ኢንሻአላህ።
እና ውድ እህቶቼ በጣም አመሰግናለሁ። እንዲሁም share፣ subscribe ለምታደርጉ ኢንሻአላህ 100,000 እናስገባሻለን 50,000 ለምትሉኝ በጣም አመሰግናለሁ። ያው ለምትተባበሩኝ እህቶቼ አላህ ይስጥልኝ እና ወዳችኋለሁ። ቻው።
Bye bye።